ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ጋር ሰላም ነው። ዛሬ በሳቅ ነው ይሄንን ቪዲዮ የጨረስኩት። በጣም በጣም በሳቅ ማለት ነው። ምን ብዬ ልንገራችሁ ማለት ነው። አይሩቲ የምታመጣው ጉድ እኮ ማለት ነው። እኔ ከየት እንደሚመጣላት እኮ ነው አዳው ነገር ማለቀ በቃ fresh ነው የምታመጣልን። አንድ ነገር ከሰው አትኮርጅም። በራሷ mood በቃ ዘና ፈታ የምታደርግ እኔ ጠራራ ነው በቃ በሳቅ የሞኩት ማለት ነው። አሁንም የበለጠ በቃ ፈታ አረጉን ማለት ነው። የኔ ልዕልት የኔ ቆንጆ ሀሲድ ምቀኛሽን የያዝልሽ። እውነት ሌላ ልልሽም። ዛሬ prank እኛንም አብርሽንም ተደረግን ማለት ነው። የኛ ጉዳይ አልቅ። የኔ ቆንጆ የኔ ልዕልት በቃ ፈታ ነው ያደረገችን። ፈታ አብኑሪ ዩቱቡን አንቺ ነሽ ለመጠቀም የደረስሽበት ማለት ነው። በቃ ለስራ የደረስሽ ልጅ አንቺ ነሽ። እኔ ሌላ ማንንም አላየሁም እውነት በቃ ሁሉ ነገር በቃ ራሷን አሳምና የገባች በራሷ mood ለመጫወት ዘና ለማድረግ የምትመጣ ሩታና ያየሁትን YouTuber ማለት ነው። ማንንም ኮርጅ አይደለም፣ በራሷ mood ብቻ የምትጫወት የምትዝናና የምታዝናናን እኛን በሰው ሀገር ያለን ማለት ነው። እኛ ምንም ምንም የሚሆኑ በቃ አብርሽና ሩታን በጣም ነው የምንወደው፣ በጣም እናከብራቸው ማለት ነው። በራሳቸው mood በቃ ማንንም ሳይነኩ ማለት ነው። በራሳቸው ዘና ፈታ የሚያደርጉን። አሁን እኔ ልጆች ምናቸው ነው የሚጠላው? እስኪ ቆይ ምናቸው እስኪ ቆይ አስተያየት የሚሰጥባቸው ስራ እየሰሩ ነው እየኖሩ ነው ኑሯቸውን። በቃ የኢትዮጵያ ኑሮ ያልገባው ሰው እኔ የኢትዮጵያ ረሳችሁት እንዴ? ግን የመዳም ቅመሞች እውነት እኔ እንጃ። እኛ ኑሯችን እንዴት ነው ኢትዮጵያ አንድ ቤት አሟልቶ መኖር እኮ ብዙ መስዋዕት ያስከፍላል። እኔ ልጅ ጽድት ብለው በአዲስ አበባ ላይ በተንጣለለ ቤት እየኖሩ የራሳቸውን ህይወት እየኖሩ እኛንም ዘና እያደረጉን እናመሰግናቸዋለን፣ እናያቸዋለን። አለቀ። ለምን ብዙ ጭንቀት እያለብን ፈታ ያደረጉናል እየመጡ ፈታ ዘና። እስቲ አሁን ትንሽ ያስገባላችኋለሁ ማለት ነው። ምን አረጉ? እስቲ ቆይ እስቲ ወረድ ብሎላቸው ከላያቸው ላይ
አሁን ተደግፈሽ ዘና ብለሽ ኮንክሪት የሆነ ሰው እሱ ላይ ብትደገፍ ይወድቃል። ዘና ብለሽ መደገፍ ትችያለሽ። ፏ በይ፣ ቀብረር በይ።
ምንድን ነው አሁን ልትክት ነው? የምርም እኮ እርጉዝ ነኝ። ግደለህ ሞክር። ወይኔ ፈጣሪ ሆይ፣ ኧረ ጨነቀኝ፣ በእናትህ ተጨነኩ እኮ። ኧረ እስኪ አንተ እዛ ሆነህ ከምታይ ደገፍ አድርገኝ እንደው።
የምትሰራው ስራ እኮ ለየት ይላል።
ነበር ማሬ፣ ኧረ ነው፣ ኧረ እንደው ና እስኪ።
የኔ ውድ የኔ ልዕልት እውነት
እንዴት ነህ ባለቤቴ?
የኔ ባለቤቴ እንግዳ በአይናችንም አትምጪ፣ አብርሽ ነው ባለቤትሽ። የኔ ቆንጆ የኔ ልዕልት ይሆንሽ የኔ ጣፋጭ ጣፋጭ እኮ ናት። በቃ በቃ ሀሲድሽን ምቀኛሽን ያንሳልሽ ተህይወትሽ እውነት ተቤተሰቦችሽንም አለ ሷሊህ ያደርግልሽ።
እንደው አንተ ጣጣ ነው። ኧረ እንደው መከራዬን አሳየኸኝ። ምን አውቄያለሁ።
አንቺ ነሽ ያመጣሽው።
እሰይ እየመጣሽ ተኝ አልጋ ማታገኝ ያለ ሀገሬ።
እኔ እንደዚህ ያለኝ ምን አለ?
ተው እሺ ተው። አሁን እኔ ደክሞኛል። እኔ አታድክመኝ። የባሰ ሌላ ነገር እያወራሁ
አርግዟል እንዴ? ምንድን ነው እንደዚህ?
ሰው በሆዱ እንጂ በእግሩ ሲያደርግ ዘይት ታውቃለህ?
በቃ ተከበሪ።
ምን ለማለት ነው? ይህ ሁሉ እኮ ያንተ ስራ ነው። ምን ለማለት ነው? አልገባኝም።
ተከበሪ ብዬሻለሁ።
እንካ እስኪ አሁን ይሄንን ያዝ እባክህ፣ እየደከመኝ ነው። ያዘው እስኪ ወደዛ ያዝልኝ። መከራዬን አመጣህ እኮ። ፈጣሪ ሆይ እንደሱ አስቀምጠህ ማለት እስኪ አካሄደልህ እስኪ ትንሽ ወደዛ ሄድ ብለና ግደለህ ሞክር። ኧረ ወይኔ ወይ ፈጣሪ ሆይ። እንኳን እንትን ነው ምን መሰለኝ እኔ እንኳን አይ ደከመኝ እባክህ።
ደግሞ ሌላ ነገር አታወራ። ውሃ ጠጥተን የመጣ ነው። ሰላም ሰላም።
አሉ አንዳንድ አሁን ፈረንጁን ብታየው six pack ምናምን ያሉ እንጂ እንደዚህ ያን ነገር ይሄ አሁን ውበት ነው፣ ውበት ነው።
ፈረንጁ ማለት ያ ባለፈው ከኔ ጋር የመጣው?
አዎ፣ ተደባዳቢ።
ተደባዳቢው።
አሁን እሱ
ልሰካበ ያለው ነው እሱ። እሺ።
አዎ፣ እሱ አንድ ነው መቼም አይመጣም፣ ሊመጣ አይችልም። ብር ሲኖርሽ ያው እንደዚህ ነው አንዳንዴ።
ፏ ማለት ጥሩ ነው።
ፏ ማለት ግድ ነው።
እና በቃ እንዳይደብርህ ፏ በል፣ አትጨናነቅ። ቅብርር በል ደግሞ እሺ። የታባቱ አንዲት መጨናነቅ የሚባል ነገር የለም። ዘና ፏ ዝንጥ ነው ማለት ያለብህ። እሺ።
መጠጣት መብላት ነው።
በቃ አንተ ብቻ ብላ ጠጣልኝ። በቃ።
ደግሞ እንዳልኩ ከበላሽ ይብሳል፣ አይወጣም።
እሺ። አድርገው ጠርተነዋል። እንግዲህ በቃ ሁለታችንም እንደ እርጉዝ ሴት ነው act የምናደርገው። በጣም ግን challenge ነው እውነት እናንተ። ወይኔ ጉዴ ፈላ። አሁን አሁን ፈራው ሳስበው።
አትይዝም።
አይዞህ አይዞህ፣ የምሬ ነው የምላቸው። በጣም challenge ነው። ጫማ ለማድረግ ጎንበስ ለማለት በጣም ነው የሚከብደው።
ኧረ ከባድ ነው።
የእውነት ፈራሁኝ። አሁን ወደፊት እንዴት ነው የምሆነው ነው።
ከሱሪ ውስጥ የወደቀ ነገር አለ። አሁን እሱ አብርሃም ሲመጣ አሳስበዋል።
ከመጣሁ ነው። አይዞህ አይዞህ አይዞህ፣ በቃ ግድ የለም አይዞህ፣ ይስተካከላል። ከወደዳችሁት like፣ share እንደ
እንደዚህ አይነት ቀላል ነገር አይመቸኝም።
እና ያለና እኮ ችግር የለውም።
ከባድ ከባድ ነገር ምናምን።
ከቀለለ ጎንበስ ብለህ ሰር
አይ ተይው፣ አብርሃም ሲመጣ ስራ
እስቲ ሞክራ ታዲያ። እሺ ሞክራ ታዲያ።
አብርሃም ያው ስራ አላሰራሁም።
አይ ችግር የለውም።
እቀጨዋለሁ ብዬ ነው።
እሺ ሞክር። አያችሁ አይችልም። አይቻ ቀድሜም አምኛለሁ ግን ጋፋል እግዚአብሔር።
ወሩ ሳይደርስ እንደወጣ።
እስኪ አሁን መጥኔ መጥኔ ለእርጉዞች እና በጣም ከባድ ነው ሁሉም ነገሩ። ስማ ወመንፈስ ምንድን ነው የሚያስቅህ?
ያማል።
ምንድን ነው የሚያስቅህ? ተው ተው ተው።
ምንድን ነው? ቆይ።
ምንድን ነው?
ልጅ ልጅ እና እንዴት አባቱ እንደሚደክም እስቲ ና ቀስ በል።
ልጅ። የምር እርግዝና ያምርብሻል። አርግሽ በቃ።
ኧረ እባክህ።
እርጉዝ ነች። ምንድን ነው?
እና ይሄ ምንድን ነው? ይሄ ምንድን ነው?
ቀልድ ነው የሚመስልህ?
ለትክት ማለት ነው።
ይኸኛው ደግሞ የሆነ አንድ በፊት የምንኖርበት የነበረው ቤት ላይ ከታች የነበረው ሰውዬ አይተሽዋል?
አከራዮች ነበርኩኝ በነገር ላይ የዛኔ።
ደግሞ ኧረ ሸሚዙን እንኳን በስነ ስርዓት አልገባው ሸሚዙን።
እንዴ እሱ ያስቸግራል። አንተ አይገባህም። እሱ ስለሚያውቀው ችግሩን ስለሚያውቀው ምግብ አለመብላት አይደለም። ይኸውልህ የኔ አባት ልንገርህ፣ ቆይ እኮ እስቲ እሺ ካለኝ እስቲ እመክረዋለሁ። እንዲህ አይነት ነገር የለበትም። ንጹህ ነው እሱ። እንዲህ አይነት መጠጣት ምናምን የለበትም።
መጠጣት እኮ በጣም
አይደለም፣ አይ የለበትም ግን
እንደዚያ ነገር ጥሩ ነው።
ምንድን ነው? እኛ ነው ወይስ ምንድን ነው?
በእናትህ እንጂ ቀልድ የለም አንተ በእናትህ እንዴ ምን ነው እንዴ? ኧረ ፋትካ እንዴ ረፈ
አንተ ዞር በል እኔ አንቺ ተደገፊ ዘና ብለሽ አንተ እንዲህ እንዳልመታ።
ምን ነው? አንተ እንዲህ ማለት አይ
አንተ እንዲህ እንዳልመታ ደስ ይላል። እንዲህ እንዳልመታ።
እኔ አሁን ተደግፈሽ ዘና ብለሽ ኮንክሪት የሆንኩ ሰው ነኝ። አሁን እሱ ላይ ትደገፍ ይወድቃል።
አዎ፣
ከዛ እኔ ላይ ዘና ብለሽ መደገፍ ትችያለሽ። ፏ በይ። አንቺ ደግሞ አሁን ሄደን እንጠጣለን፣ ፏ እንላለን። አንድ ወር ነው የሚወጣው በነገርሽ ላይ።
ልንገርህ አይ ልንገርህ፣ በጣም ይከብዳል ብታውቅ።
በዚህ ሰሞን ለዛ ነው የጠፋሁት።
ይኸውልህ ይሄ ማለት እንዳለ በቃ ወገብ ብታይ እንዴት ድክም እንዳለኝ ተሸክሞ
ግን ያምርብሻል፣ የምር ጌታን ያምርብሻል። ብታይ ነይ እስኪ ነይ።
ተው እንዲህ አትበል አይባልም።
የምር እርግዝና ያምርብሻል። ግን እስኪ
ምንድን ነው አሁን ልትክድ ነው? የምርም እኮ እርጉዝ ነኝ።
በፈጠረ ዞር በል። ቆይ ኧረ ሚስቴን እንኳን ሊያት በደንብ አንተ።
አንተ አትጠጣ አትበላ። ምንድን ነው እሷ ቀብራራ ያለች ሰው ነች።
እኔ ወደ የምር ያረግሽ እየመሰለኝ ነው።
ኧረ ተው።
እውነት።
ደርበኝ ማንን እንዳሰሚ
አይ። አርግዤ ነው እኮ ታዲያ የምር ምናምን ሳይሆን ልጄ ነው።
ልጅ እኮ ነው።
ያርገው ያሪስ ብያለሁኝ። የደፈረው ሰው እየመሰለኝ።
እኔ ምን አሰብኩኝ መሰለህ ልንገርህ፣ እሺ ነው።
ና ምንድን ነው?
ችግር አለ?
አይ ምንም ችግር የለም።
እንዴ እንዴ ምን ጀመር?
እስኪ የት ሄደ? የት ሄደ?
አንተ ግን አይከብድህም?
በጣም አዝናለሁ። እስኪ ወደ የት አለ? እስኪ ዞር አሳያቸው፣ አሳያቸው። የለም እኮ ቤተሰብ ጃምቦውን ሙሉ ሸን ነው ባይዘው ሸቶት ነው። ምንም አድርጎት አይደለም። እሺ።
ፈረንጅነት የተነሳ
ያንቺ ሳይተነፍስም እንዴ?
አይ የኔ በልጄ ቀልድ የለም።
ተው ተው፣ በሷ ቀልድ
በተን ያለ የእርጉዝ ልብስ፣ የሚያምር ቆንጆ ልብስ ትገዛልኛለህ። ብዙ ደግሞ እንደዚህ አንድ አንጠልጥለህ እንዳመጣሽ እንደዚህ ወደዛ ነው የምወረውረው።
እሺ ሌላስ?
ስለዚህ ቆንጆ ቆንጆ ልብሶች እፈልጋለሁ። Tight እፈልጋለሁ። እንደዚህ አይነት ነጠላ ጫማዎች ያስፈልጉኛል አሁን ላይ፣ ምክንያቱም በቃ ከፍ ያለ ጫማ ማድረግ አልችልም። እና እሺ አሁን ማለት ነው በቃ ምን እንደምፈልግ ታውቃለህ? ማን ነበር እንደ አርጋው በዳሶ ነው በጣሶ ነው የሚባለው ጉራግኛ የሚደንሰው ሰውዬ፣ እንደሱ ሰውዬ እዚህ ጋር በጭንቅላት እንድትቆም እፈልጋለሁ። አዎ ቁም እዚህ ጋር ቶሎ በል።
በጭንቅላት እኮ
ቶሎ በል። የሚያምረኝ ነገር ካለ ንገረው። እያቆሸሸኝ ነው። ቶሎ የሚያምረኝ ነገር ካላረክልኝ ሊያስኩት ቶሎ በል እዚህ ጋር በጭንቅላት ተገልበጥ እናሳየኝ።
በጭንቅላት ተገልበጥ።
አዎ።
አዎ አሳያታለሁ።
ቶሎ በል እፈልጋለሁ። ቶሎ ፍጠን ፍጠን ፍጠን።
ኧረ የኔ ውድ ነይ ወደ ቤት እንግባ።
ወንድ ልጅ ቆረጠ አይደል? ወንድ ልጅ ቆረጠ። ጀግና ጎበዝ፣ በርታ።
ምንድን ነው?
ወደ ላይ ጎበዝ። ቶሎ በል ፍጠን ፍጠን ተገልበጥ እዚህ ጋር።
ተገልበጥ።
አዎ በጭንቅላት እንደዚህ።
ያንቺ እኮ ነው ይሄ እንዳለ የሳመማል ጭንቅላት እውነት ያሳምማል።
ምን ችግር አለ? ወንድ ልጅ አይደለ?
አሊያም አፈነዳብሻለሁ።
ልጅ ከልጄ ጋር ቀልድ
አፈነዳብሻለሁ። ይኸው።
ቀላል ፈልግ ያው ወደዛ አድርጌ ነው።
ለሚስት ስንት መከራ ይከፈላል። አንተ ምንድን ነው?
ቶሎ በል ዋጋ እሺ ነገር
ኧረ እኔ ላይ
ምንድን ነው ያልከው? ፖሊስ ጥራልኝ፣ ፖሊስ ጥራልኝ።
አንዴ አንዴ ቆይ፣ የምር አንዴ ፈረንጆች ላይ
ፖሊስ ጥራልኝ፣ ፖሊስ ጥሩ፣ ወይኔ፣ ኧረ የት አለ ፖሊስ? ፖሊስ ጥሩ።
አንዴ አንገቴን አንገቴን
ሁሉ ነገር ደግ
ፈረንጅ አፈፋው ደግሞ ሸናቸው ከስር ወጣ። ቤተሰቦች
ገና አምሮ
ሸናችሁ። ለማንኛውም የተወለደው ልጅ ይኸው ነው።
ገና አምሮቴንም ሳልወጣ አንድ 50,000 ብር ላስወጣ ብዬ ሳልጨርስ።
እኔ ደግሞ ዛሬ እበላለሁ።
ግን የምርም ግን ወደ 4 ወር እየተጠጋ ነው።
ያው ማየት ማመን ነው።
ይሄ ነገር አለ።
አዳ
ምን ጀመራችሁ? ምንድን ነው ያለው? ልሷትንም ባረቀን ሆንስ።
ለማንኛውም
እሺ።
እንኳን
ደስ አለሽ በለኝ።
አይደለም እንኳን እንኳን
የ5 ወር ነፍሰ ፈነዳ እኮ ፈነዳ። ምኑ ነው እንደዚህ እንደዚህ የምትለኝ? ፈነዳ።
ራሱ ይሆን ነበር።
አሁን ሩታዬ እንሂድ ወደ ቤት። ከዚህ በላይ ከቆየን ማለት ነው ፈረንጁ ሌላ ነገር ይስብናል።
ደግሞ ያው ልጄን ገደለው። በጣም አዝኛለሁ።
እና subscribe like እያደረጋችሁ ዘና ፈታ እንዳላችሁበት ተስፋ አረጋለሁኝ። በጣም አዝናኑን፣ አሳቁን የኔ ውዶች የልዕልቶች። እኔ እንጃ በእኒህ ልጆች የሚቀየም ስራ እንዳይሰሩ ለማድረግ የምትጣጣሩ ሰዎች በጣም ልቦና ይስጣችሁ፣ እንደኔ ማለት ነው። ልጆቹ በሙዳቸው ፈታ ብለው በቃ የራሳቸውን ስራ እየሰሩ እየኖሩ ነው ያሉት ማለት ነው። አረ ኢትዮጵያዊ ሀሲድ ነን አንባል። አረ ተዋቸው፣ አረ ተዋቸው ውዶቼ። አረ የራሳችን ብዙ የሚያሳስበን ህይወት አለ፣ ብዙ የምንሰራው ስራ አለ። እውነት TikToker ሆናችሁ ማለት ነው። TikToker ሆናችሁ TikToker ላይ ብር መስራት ይቻላል። YouTube ሰርት ከፍታችሁ YouTube ላይ ዶላር ማስቆጠር ይቻላል። አለቀ። እውነትን በሙዳቸው ዘና ይበሉ። እኔ TikTok ላይ የምገባ ብዙ YouTuber የማይጠቀሙ ኢሜል የሌላቸው ልጆች ስላሉ ለእነሱ ፈታ ይበሉ ሲገብተው ምናምን ብዬ ስለሚወዷቸው ስለሚያደንቋቸው ከልብ ነው የሚወዷቸው። ማን ነው ማን ነው እንትና ነው ብሎ አይደለም። ወይትም ወይትም የሆኑ በቃ ምንነታቸውን የሚጠይቅ የለም እኔ ቤት ማለት ነው። በቃ አብርሽ ሩታ በመሆናቸው ብቻ የሚያከብሯቸው የሚወዷቸው ናቸው። በቃ እኔ ቤትም ገብተው ፈታ የሚሉት ማለት ነው። እውነት ናቸው እኮ ሲባል ማለት ነው። እኛ ምን አገባን ነው የሚሉት። በቃ አይመለከተንም። ምን አገባቸው? ስለ ሰው ማንነት ማጣራት እራሱ ፈጣሪ የፈጠረን እኮ አምላካችን አላህ ስራችንን የሚፈትሸው እሱ ነው። የእኛን ስራ ማለት ነው። በዱንያ ላይ ሰው ልጅ እንዲፈትሽልን ማንም አንፈቅድም። ምን አገባው? ማን ይመለከተዋል? ማንም አይመለከተውም። ግን ራሳችን በምንሰራው ስራ እንጀራችን እያበሰልን የሰውን ስም በክፉ እየጠራን ሳይሆን በጥሩ ነገር ጀግና ናቸው ልጆ የስራ ሰው ናቸው፣ ተስማምተው በአንድ ሆነው ቡታጀሮች ሲሰሩ ደስ ይሉናል። ስለዚህ እኛ ከየትም ከየትም ይምጡ ሰው በመሆናቸው ብቻ እናከብራቸዋለን። አለቀ። ሌላ ምንም ትርጉም የለንም። እውነት ኢቶክቶክ እንደምንባለው አይደለንም። እኛ ውስጥ ለውስጥ ብዙ የምናውቀው ነገር አለ፣ ብዙ የምናውቀው የምንተዋወቀው ነገር አለ ማለት ነው። እኛ ሚዲያ ላይ እንደዚህ ለወዲያ ለጥላት በቃ ቦታ ለመስጠት እንጂ አብርሽ ሩታ ምንድን ነው እኛ ብዙ እናውቃለን፣ አናቅ እንዳይመስላችሁ። ስለዚህ አብርሽና ሩታ የስራ ሰው ናቸው፣ ባልና ሚስት ናቸው። ውጊያችን እስካሁን ድረስ ተጀምሮ ሲጨረስ አብርሽና ሩታ ባልና ሚስት እንደሆኑልን አለቀ። ሌላ ነገር ትርጉም የለንም። አዲስ አበባ ዘመድ ጋር ተቀምጣ ነው ዘመድ እንትና ነው አይመለከተንም። ሄሉ የአብርሽ እህት ቡታጀራ ናት፣ አዲስ አበባ አይደለችም እማትሉ ጉድ የለም። አይመለከታችሁም ስለ ሰው ህይወት። በቃ ታፈለጋችሁ እዋቸው፣ ካልፈለገ አትው፣ በቃ አትው፣ ተዋቸው። ተናገረች እሷም የፈለገ ሰው ይሄን ያልፈለገ እስክሮን ያርገን ተባላችሁ። ምን አገባችሁ ስለ ሰው ህይወት? ምን አገባኝ? አብርሽ ሩታ ባልና ሚስት ለመሆናቸው ብዙ መስዋዕት ከፍለናል፣ ሆነውልናል። ኒካ ታስረዋል፣ ሽማግሌ ያየን፣ አለቀ። የእኛ መስበርታችን ይሄ ነው። ስለ ሌላ ህይወት ማወቅ አንፈልግም። በቃ እና ሰላም ብያለሁኝ። Subscribe፣ like እያደረጋችሁ አበረታቱ። የማታውቁ በ comment አሳውቁኝ። እኔ የምፈልጉትን ነገር አቀርባለሁ። ምንም ችግር የለብኝም። ምንም ችግር የለብኝም። እና subscribe አድርጉኝ። ሀቁን ተናገሩ። መትሬሽ ምናምን ኢትዮጵያዊ በመሆናቸው ትጠራጠራላችሁ እንዴ? የሀገራችን ልጆች ናቸው፣ ወጣቶች ናቸው። በቃ እናድንቃቸውና ይጠቀሙ። አለቀ። ሌላ ውስጥ መግባት አያስፈልግም። እኛ የራሳችን ብዙ የሚያሳስበው ህይወት አለን። እውነት ኧረ የመዳም ቅመም አንዳንዶች ላይ ልብ ብላችሁ አዳምጡት።